እናትነትን፣ ቤተሰብ መሪነትን፣ ኃላፊነትን በጫንቃዋ ተሸክማለች። የጉሊቷ እንስት ሙና ተገኝ ሀገርን ከማጀቷ ያስቀደመች፣ ከጉርሿ ያስበለጠች፣ በመጉደል ውስጥ የመስጠት በማጣት መካከል የማድረግ ተምሳሌት መሆንም የቻለች ናት። ለእርሷ የሀገር ትርጓሜ ከዕለት ጉርስ ይልቃል፣ ከሰርክ ልብስ ያይላል። ኢትዮጵያ የትውልድ መሰላል፣ የዛሬ መታያ፣ የነገ መድመቂያ የሆነውን ታላቁን የህዳሴ ግድብ አትችይም ሲሏት ችላ፣ አይሆንም ሲሏት አድርጋ ለማሳየት ወገቧን ባጠበቀችበት ወቅትም ከልጆቿ አፍ ቀንሳ ከመቀነቷ ፈታ አለሁሽ ብላለች።
እኔ ከራሴ የወለድኳቸው ሶስት ልጆች አሉ። አንድ ሴት አለችኝ፣ ሁለት ወንዶች አሉኝ። እንደገና የእህቴን ልጆች የሙት ልጆች አሳድጋለሁ። እኔ ነኝ የማስተዳድረው፣ ወንድም ሴትም ሆኜ ባለቤቴ ያው ሞቷል። መዓት ነገር ይጎላል። ቢጎልም ግን ልጆቼም ስጭን ሲሉ እሰጣቸዋለሁ፣ እንዲቆርጡ አደርጋለሁ። እኔም እቆርጣለሁ። ያን የምታደርጊው ዛሬ ዳቦ የምትገዥላቸው ከሆነ ከዳቦቸው ላይ የተወሰነ ሳንቲም ብታስቀምጪ፣ የተወሰነ ሳንቲም ከዚህ ከምሸጠው ላይ የተወሰነ ትርፍ አለኝ። እሷንም ታረጊና ባንክ ሲሄድ ገዝቼ ነው የምመጣው።
ከወዲህ ደግሞ የሀገር ዘብ የወገን ከለላ በመሆን የእድሜያቸውን እኩሌታ ያሳለፉት መቶ አለቃ ሰኢድ ኡመር አሉ። እርሳቸው ጉልበት ቢከዳቸው አቅም ቢያጥራቸው ካላቸው ቀንሰው ካኖሩት አውጥተው የህዳሴ ግድብ ቦንድን ለዓመታት ሲገዙ የቆዩ የሀገር የቁርጥ ቀን ወዳጅ ናቸው።
አነስተኛ ጡረታ ናት። እንግዲህ በዚቹ ያው ለመብራትና ለውሃ እንኳ አታልፍም። በእውነቱ ካወራን በልጆቼ አቅም እንጂ በእኔ እየኖርኩ አይደለም። ከዚህ በመነሳት ህዳሴ ግድብ በሚባልበት ጊዜ ሁል ጊዜ እንገዛለን። በወረዳችን ተልኮ ይመጣል። አንዳንድ ነገር ይሄን ነገር እናርግ እንዲህ ነው፣ እኔን ነው የሚያማክሩ ቀድመው። ህዝቡንም ያሉትን አካባቢን ቀስቅሼ ከጓደኞች ጋር ሆኜ እንገዛለን። ህዳሴያችንም እዚህ ደረጃ ላይ ደርሷል።
በእነርሱ መነጽር ነገ የተሻለ፣ ከዛሬ የደመቀ፣ ከትላንት የላቀ እይታ አለው። ነገር ግን የዛሬው ጮራ የፈካ እንዲሆን ከኢትዮጵያ ጉያ ወጥቶ ወዝና ላበቷን ጠራርጎ ለሌሎች ጓሮ ሲጠቅም የነበረውን የአባይ ወንዝ በሀገር መዳፍ ለሀገር ጥቅም ማዋል የሁሉ ኃላፊነት ነው ባይ ናቸው። ዛሬ ታላቁ ህልም የሆነው ህዳሴ ግድብ እውን ሊሆን ጥቂት ሂደቶች ብቻ ቀርተውታል። ይህ ደግሞ ከማዕዳቸው የቀነሷት ካላቸው ያዋጧት ጥሪት ውጤት በመሆኑ ደስታቸው ይልቃል።
ኢትዮጵያ ለውጭ ሀገር መብራት ትሰጣለች። ስለዚህ ያን መብራት ስትሰጥ እኛ ምን ሆነናል? ታዋቂዎች ሆነናል ማለት ነው። ከሰው እጅ አንጠብቅም። በእነሱ ሰጥተውን አይደለም የሰራ ነው፣ በራሳችን አቅም የገነባንበት ስለሆነ ከምንም በላይ ኩራት ይሰማናል።
በእኛው በኢትዮጵያ ሕዝብ ገንዘብ ያዋጣን ሰርተን ለዚህ ደረጃ በመብቃታችን ትልቅ እምርታ ነው ለኔ፣ ትልቅ ራዕይ ነው። ምክንያቱም ሀገራችን ከየት ተነስታ የት እንደደረሰች አውቀዋለሁ። ምንም ይሁን ምን ኢትዮጵያኖች በዚህ አትንኩኝ ባይነት እንደሁ እንጂ ሌላ ነገር ችግር የለብንም እኛ። እና ለዚህ በመብቃቴ፣ ለዚህ ህዳሴ እንደዚህ በመብቃቴ ለእኔ ኩራት ነው፣ ለእኔም ለልጆችም ለወገንም ኩራት ነው ብዬ ነው።
አባይ ድሮ ይዘመርላት ነበረ፣ ግንድ ይዞ ዞረ ነው። አሁን ግን ግንድ ይዛ ሳትዞር ቆም ብላ ለእኛም ለውጭም ሀገር ልሰራ ስለሆነ ለዛ ተነሳሽነት የግድ የኛ ድጋፍ ስለሚያስፈልገው እየቀነስኩኝ እገዛለሁ። እስከ መጨረሻው መንግስት በቃኝ ጨርሻለሁ እስከሚል ድረስ ከአባይ ግድብ ከመግዛት አልቆጠብም።
ከነገ መደላደል ለመድረስ የጎደለውን መሙላት ያዘመመውን ማቃናት ያሻልና ሕይወት ባይሞላ ሩጫው ባያልቅ ዛሬም ይሁን ነገ ከሀገር ጎን መሆናቸውን ያረጋግጣሉ።
ቀደም ሲል የተመለከትናቸው ባለታሪኮች የአብዛኛውን ኢትዮጵያዊ ተሳትፎ ማሳያ አድርገን ልንመለከታቸው እንችላለን። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት መጋቢት 24 ቀን 2003 ዓ.ም ጀምሮ የኢትዮጵያ ሕዝብ ባልተቋረጠ መልኩ ግንባታውን እየደገፈ ቀጥሏል። በቀጥታ የገንዘብ ድጋፍ፣ በቦንድ ግዢ፣ በቁሳቁስ፣ በአይነት፣ በሌሎችም የድጋፍ አማራጮች አስተዋጽኦ እያደረገ ይገኛል። እስካሁን ድረስም ወደ 20 ቢሊዮን የሚጠጋ ገንዘብ ከህዝብ መሰብሰቡን መረጃዎች ይጠቁማሉ። የታላቁ የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ምክትል ዋና ስራ አስፈጻሚ ፍቅርተ ታምር ተጨማሪ መረጃዎችን ሊሰጡን እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆየ።
ታሪኩን ተመልክተናል። እጅግ የሚያስደስት ነው። ባለፉት ዓመታትም የተመለከትነው ነው። አሁን በአጠቃላይ በኢትዮጵያውያን ዘንድ ይህ ድጋፍ እንዴት ሊታይ ይችላል? እንዴት ነው አሁን ያለው ሁኔታ የሚገለጸው?
እንግዲህ ከምስሉም እንዳየነው ያው የታላቁ ህዳሴ ግድብ ራሱ ሀሳቡ ከልጅ እስከ አዋቂ፣ ከሀገር ውስጥ እስከ ውጭ ሀገር የሰረጸ የልማት ፍላጎትና የመነቃቃት፣ በራስ ፍላጎትና በራስ አቅም የመልማት ትልቅ የፈጠረው ስሜት አለ። ይሄ ስሜት በሁሉም ህብረተሰብ ክፍል ገብቶ ለዚህ ፕሮጀክት ደግሞ ከጉሮሮው ቀንሶ የሚያደርገው ህብረተሰብ ላብነት እያየ ነው። ይሄ ድጋፍ እስካሁንም አልተቋረጠም። እስካሁንም አልተቋረጠም። እንግዲህ ግድቡ ግንባታው ከጀመረ ጊዜ ጀምሮ እስካሁን ድረስ 20.2 ቢሊየን ብር አካባቢ በገንዘብ ብቻ ማለት ነው በቦንድ ሽያጭ የተሰበሰበ ሀብት ነው። ይሄ እንግዲህ ያው አንድ አስረኛውን አካባቢ፣ የፕሮጀክቱን ግንባታ የሚሆነውን አንድ አስረኛው አካባቢ ህዝቡ በገንዘብ ብቻ እየደገፈ ነው። ከዛ ግን ትልቁ ነገር የሞራል ድጋፉ ነው፣ የሀሳብ ድጋፉ ነው፣ የ public diplomacy ድጋፉ ነው። የአፈርና ውሃ ጥበቃ፣ አካባቢ ጥበቃ ስራው ነው። እሱ ከ100 ቢሊዮኖች ብር በላይ ነው እና አሁንም ድጋፉ በዚህ ሁኔታ ነው የቀጠለው። የዘንድሮ እኛ 1.6 ቢሊዮን ብር ለመሰብሰብ አቅደን እየሰራን ነው። እንግዲህ ያው ባለ መረጃ እስከ ጥቅምት 30 ድረስ ወደ 311 ሚሊዮን ብር ተሰብስቧል። ያው የአሁኑ update መደረግ አለበት። ወደ አራት እና ከዛ በላይ 400 ሚሊዮን አካባቢ ይደርሳል። ስለዚህ የህዝቡ ድጋፍ መቼውንም ይሄ ፕሮጀክት ካለቀም በኋላ ለሌሎች infrastructure ስራዎችም አዎ።
መሰረት ይሆናል። እሺ፣ ይህ በሀገር አቀፍ ደረጃ ያለው ነው። በክልሎች ያለው የድጋፍ ሁኔታስ ምን መልክ አለው?
አሁ እንግዲህ በክልሎች ልክ በሀገር አቀፍ ደረጃ እንዳለው ይሄ 1.6 ያስቀመጥነው እዚህ ብቻ የሚሰራ አይደለም። በሁሉም ክልልና በሁለት ከተማ አስተዳደሮች ባሉን ቅርንጫፍ ጽህፈት ቤቶች የሚሰራ ነው። ብዙ ጊዜ ንቅናቄዎች የሁነት አካባቢ ሲጠጋና አንዳንድ event ኦች፣ ለምሳሌ ዘንድሮ የብሔር ብሔረሰቦች 19 ዓመት በዓል በተከበረበት ጊዜ እንዳያችሁት ዋንጫው ከሶማሌ ክልል ወደ ደቡብ ኢትዮጵያ ነው የመጣውና ደቡብ ኢትዮጵያ አሁን እቅድ አቅዶ ወደ ከ300 ሚሊዮን ብር በላይ ሰበስባለሁ ብሎ ነው። ሶማሌ ክልልም ከ100 ሚሊዮኖች በላይ ሰብስቧል። እነዚህ የህዝብ ማነቃቂያ እንትኖች ናቸው፣ ሀሳቦች፣ ስሜቶች። ከዛ ውጭ ቋሚ የቦንድ የመሸጥ ስነ ስርዓቶች አሉ። ክልሎች ደግሞ እንደ የራሳቸው ተጨባጭ ሁኔታ እንደ ህብረተሰቡ የመክፈልና የመግዛት አቅም መድረኮችን እየፈጠሩ ስራዎችን እያስቀጠሉ ነው ያለው።
የታላቁ የህዳሴ ግድብ በአፈጻጸም ደረጃም ለአዲስ ምዕራፍ ላይ ነው ያለው፣ ወደ ፍጻሜ ነው ያለው። በሌላ በኩል ደግሞ ኃይል ማመንጨቱም አለና በብዙ መልኩ አዳዲስ ምዕራፎችን እያሳየ ያለ በውጤትም እየተጠናቀቀ ያለ ነውና ይህ ተሳትፎ ለማስቀጠል ምን አቅም ይፈጥራል? አሁን ያለበት ደረጃ በስኬት መታየቱ ምን አስተዋጽኦ አለው?
እውነት ነው። እንግዲህ ያው የግድቡ ግንባታ ረዥም ጊዜ ወስዷል በአመታት። ሆኖም ግን አሁን የደረሰበት ደረጃ ውጤቱ ተጨባጭ የሚታይ ውጤት ነው። ስራዎች በጥራት ተሰርተው ማስተካከያ ተደርጎባቸው ወደ ውጤት የመጣንበት ነው። እንግዲህ አራት ተርባይኖች ኃይል ማመንጨት ጀምረዋል። ከምንም ተነስተን እነዚህ ተርባይኖች ወደ grid ገብተው አገሪቱ በኃይል ማስተሳሰር በምታስቀምጠው አቅጣጫ መሰረት ለውጭ ለውስጥ ፍላጎታችንና የተረፈም ካለና እንዳሰራሩ ወደ ውጭ ሀገርም በዶላር ተሽጦ ምንዛሬ የሚገኝበት ነው እና ተጨባጭ እውነት ሲታይ የድጋፍ ሁኔታ ይቀጥላል። አሁንም የ structure ኡ የግንባታው structure ተጠናቋል። ቀጣይ የሚሆነው የኃይል ማመንጫ ጀነሬተሮችና ተርባይኖች የመትከል ስራ ይቀጥላል። ግን የግንባታው የኮንክሪት ግንባታው ስራና ላይ የነበረው በድልድይ ማገናኘት እሱ ሙሉ በሙሉ የተጠናቀቀ ነው።
ተሳትፎውን ያግዛል ይሄ?
በሚገባ በሚገባ። እንም ሰዎቹ አሁን ዘንድሮ እያየሁት እንዳለው ተቋማት ግድቡን ሄዶ ለመጎብኘት ፍላጎታቸውም እየጨመረ የመጣበት ሁኔታ ነው ያለ።
በዚህ ታላቅ ፕሮጀክት ውስጥ በውጭ የሚገኙ ኢትዮጵያውያን ሚና በጣም የጎላ ነው። ከመጀመሪያው እስካሁንም ድረስ ባለው ይህ የታየ ጉዳይ ነው። ውጤቱንም እያዩት ነው። ከዚህ በኋላ ባለውስ ድጋፋቸውን አጠናክረው እንዲቀጥሉ በእናንተ ተቋም በኩል ምንድን ነው እየተሰራ ያለው?
ያው እንግዲህ ከዲያስፖራው ያው ከሀገር ውስጥ ካለው የተሻለ አቋምና አቅም አለው ተብሎ ይገመታል። በዛ ልክ እስካሁን ያለን መረጃ ወደ 1.5 ቢሊየን ብር አካባቢ ነው፣ በኢትዮጵያ ብር ማለት ነው። ግን ከዚህ በላይ ይጠበቃል። ከዚህ ውጭ ግን በእውቀት የሚያደርጉትና ጠቅላላ ድጋፍ ቀላል ነገር ተደርጎ አይታይም። አሁን እኛ የምንሰራው ከውጭ ጉዳይ ሚኒስቴር ጋርና ከዲያስፖራ አገልግሎት ጋር እቅድ አውጥተን የአመት እቅድ አለ። ያንን እቅድ ነው እያስፈጸምን ያለ ነው። ከዚህ በፊት የነበረው ችግር ምንድን ነው? ተደራሽ የመሆን ችግር ነበረ። አሁን በቴክኖሎጂ ታግዘን It's My GERD የሚል ኦንላይን ሁለት በእጃቸው ባለው ስልክ መደገፍ የሚችሉበት ከ5 ዶላር ጀምሮ It's My Dam ና It's My GERD የሚል ሁለት ፕሮግራሞች ከኢትዮጵያ ንግድ ባንክ ጋር እና በ website ማሰባሰብ ስለተጀመረ እሱን በደንብ አጠናክሮ መቀጠል ይጠይቃል።
የግድቡ ስራ ቀሪ ስራዎች አሉና እስኪጠናቀቅ ድረስ የህዝቡ ተሳትፎ ምን ሊሆን ይገባል? በአጠቃላይ?
እንግዲህ የህዳሴ ግድብ ቀላል ተግባር አይደለም የተፈጸመው የተከናወነው። ለልጅ ልጅ የሚቀርብ ታሪክ ነው፣ የሚቀርብ የወል ታሪካችንና ትርክታችን ነው ብለን ወስደን ለሌሎች ልማት ስራዎቻችን፣ ለአንድነታችን፣ ለህብረታችን መሰረት ነው። ስለዚህ አንደኛ ግንባታው ያው የኮንስትራክሽኑ ስራ ተጠናቋል። ሌሎች ስራዎች ይቀጥላሉ። ለሱ የሚሆን ገንዘብ ያስፈልጋል። ሁሉም እንደ መጀመሪያው፣ ምክንያቱም ላንጀምረው ላንጨርሰው አልጀመርነው። ስለዚህ እንደጀመርነው እንጨርሰዋለን የሚለው motto እዚህ ላይ ነው የሚነሳው የሚሳበው። ስለዚህ እንደጀመርነው ስለምንጨርሰው ድጋፉ እጥፍ ድርብ ሆኖ እንዲቀጥል ከህብረተሰቡ ጥሪ ማቅረብ እንፈልጋለን። ከዛ በተጨማሪ ደግሞ ይህን ታሪካዊ ክስተት በደንብ ሰንደን አደራጅተን ለልጅ ልጆቻችንና ለሌሎች ልማት ስራዎቻችን እንደመነሻ አድርገን መጠቀም ስራዎች መሰራት አለባቸው ብለን ነው የምናስበው።
እሺ፣ የታላቁ የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ምክትል ዋና ስራ አስፈጻሚ ፍቅርተ ታምር እዚህ ደርሰው ለሰጡ ማብራሪያ እናመሰግናለን።
እኔም አመሰግናለሁ።